በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም እግዚአብሔር ይመስገን። በዕለቱ ታስበው ተከብረው ለሚውሉ ዓመታዊ ወርሃዊ ክብረ በዓላት እንኳን አደረሳችሁ አደረሰን እያልን መተናል ማለት ነው። ዛሬ የመጣንበት ርዕስ ደግሞ ጨካኝ ልብ፣ ስለ ጨካኝ ልብ ምክረ አበው ያመጣሁላችሁ ማለት ነው። ሁላችሁም like and subscribe share በማድረግ አበረታቱን። ለምታበረታቱን ወገኖቻችን እናመሰግናለን። እሺ፣ በስላሴ ስም ጨካኝ ልብ። ጨካኝ ልብ ከእግዚአብሔር ጋር የሚያደርገው አካሄድ የሚሰማማ አይደለም። ቃሉን እንኳን ልቡን አይነካውም። ለዚህም ምሳሌ የሚሆነን ስለ እነሱ እግዚአብሔርን ቀጣውንም እንደሚያመጣ ለውጥ የተናገራቸው የሰዶም ሰዎች ናቸው። ከተማዋን እንደሚያጠፋት ለውጥ ሲነግራቸው የሚያላግጡባቸው መስሏቸው እንደነበረ መጽሐፍ ቅዱስ ይመሰክራል። ለአማቾቹ ግን የሚያፈዝባቸው መስሏቸው ዘፍጥረት ምዕራፍ 19 ከቁጥር 14 ላይ እነዚህ ለመሰሉ ጨካኝ ሰዎችም የእግዚአብሔር ቃል በጭንጫ ላይ እንደወደቀ ዘር ነው። የማቴዎስ ወንጌል ምዕራፍ 13። ልበ ደንዳና ሰው የመንፈስ ቅዱስ ቃልን የማይሰማ መሆኑ ብቻ ሳይሆን በሰውም በሰማው ቃል ላይም ሊዘብትና ሊሳለቅ ይችላል። የአንድ ሰው ልብ ለእግዚአብሔር ያለው አቀራረብ ጨካኝ ከሆነ የእርሱ ቃልም የሚናገርባቸው ቦታዎችም ሁሉ ይረቃል። ወደ ቤተ ክርስቲያንም ወደ ጉባኤ አይሄድም። መጽሐፍ ቅዱስ ማንበብ፣ ጸሎትና ሌሎችን መንፈሳዊ ተግባራትን ሊሰሙት ስለማይችሉ ችል ይላቸዋል። ለዚህ ሰው የእግዚአብሔር ትእዛዝም ይከብዳታል። በእርግጥ ክብደቱ ያለው ትእዛዙ ላይ ሳይሆን ልቡ ውስጥ ነው። የዚህ ሰው ልብ እጅግ ጨካኝ ስለሆነ በማንኛውም መንፈሳዊ መነሳሳት ሊንቀሳቀስ አይችልም። እንዲህ ያለ ነገርም የእግዚአብሔር ቸርነት ወይም ማስጠንቀቂያ ወይም ቅጣት ወይም አደጋ ወይም ክስተት ቢሆንም እንኳን ለእርሱ ጉዳዩ አይደለም። ሕመም፣ ብቸኝነት፣ ጸሎትና መንፈሳዊ ቃላት ግድ አይሰጡትም። ለእግዚአብሔር ፍቅርና ቸርነት ውለታ ቢስ ስለሆነ ይህንን የሚቆጥር እንደ ሰብአዊነት ምክንያት ነው። በእንዲህ አይነቱ ሰው ላይም ቀኑን ሁሉ ወደማይታዘዝና ወደሚቃወም በሕዝብ እጆችም ዘረጋለሁ። ሮሜ ምዕራፍ 10 ከቁጥር 21 የሚለው ቃልም ተግባራዊ ይሆናል። በዚህ መሰረት ጭካኔ ወደ አለመታዘዝነት እና ወደ ተቃዋሚ ይመራል። ጥፋቱ ላጠፋው ሰው ጥፋቱን ምን እንደሆነ በመግለጽም ለረጅም ሰዓታት ስታስረዱት ትቆያላችሁ። እሱ ግን እንደ እርሱ አመለካከት ምንም የተናገራችሁት አይመስለውም። የእርሱ ልብ ደንድኗልና። ስለዚህ ጥፋቱን አይቀበልም፣ ምላሹም አይሰጥም። እንዲህ አይነቱ ሰው ጸጋ እግዚአብሔር ቢተወው ምንኛ ይከብደዋል ይሆን? ይህ አይነቱ ጌታ እንዲህ ይላል፣ እንደ ልባችሁ ስራ ታውኳችሁ፣ በልባችሁም አሳብ ሂዱ። መዝሙረ ዳዊት 80 ከቁጥር 12 ላይ። እግዚአብሔር ለማወቅም በወደደው መጠን እግዚአብሔር የማያውቀው ያደርግ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ስለዚህ እግዚአብሔር የሚያስነውር ምኞትን አሳልፎ ሰጣቸው። ሮሜ ምዕራፍ 1 ከቁጥር 28 እና 26። የልብ ጨካኝ በዚህ ከቀጠለ እጅግ አደገኛ ይሆናል። ምክንያቱም እግዚአብሔር ሰውየውን ስለሚረሳ እና በገዛ ጥፋቱ ስለሚጠፋ ነው። ጨካኝ ጥላቻን ያስከትላል። ለጭካኔ ውጊያ እጅ የሚሰጥ ሰዎች ከማጣታቸው በላይ የማህበራዊ ኑሯቸውም ውስጥ የወደቁ ይሆናሉ። ለዚህ ሁሉም የልበ ጨካኔን በመቃወም የራሳችን ዘብ ሆነን ልንቆም ይገባናል። ሐዋርያው የሚመሰክረው እርስ በራሳችሁ ቸሮችና ሩህሩሆች ሁኑ። ኤፌሶን ምዕራፍ 4 ከቁጥር 32። ከዚህ በተጨማሪ የመንፈሳዊ ፍሬዎች የተባለውን ፍቅር፣ ሰላም፣ ቸርነት፣ በጎነት፣ ትዕግስት ልናስታውል ይገባናል። ገላትያን ምዕራፍ 5 ከቁጥር 22 እስከ 23። መንፈሳዊ ውጊያ አቡነ ሽኖዳ ሳልሳዊ አሚን። ስለ ቃሉ የቃሉ ባልተቤት ልዑል እግዚአብሔር የከበረ የተመሰገነ ከፍ ከፍ ያለ ይሁን። እኛም ቃሉን ሰምተን 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ፍቃዱ ይሁንልን። አሚን። በእውነቱ ይሁን ይደረግልን። ውድና የተከበራችሁ ቤተሰቦቼ ለዛሬው ያመጣሁት መንፈሳዊ ርዕስ ይሄ ነበረ። በሌላ ርዕስ እስከምንገናኝ ሰናይት ቀን ሰናይት ጊዜ። እናመሰግናለን። ውድ ቤተሰቦቼ አደራ አደራ የምላችሁ ሁላችሁም like፣ subscribe፣ share እያደረጋችሁ አበረታቱኝ። ለምታበረታቱኝ ወገኖቼ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ከዚህ በላይ እንድታበረቱኝ እፈልጋለሁ ማለት ነው። ያው ቪዲዮ ለመስራትም ፍቅር ወይም ደግሞ ተነሳሽነቱ የሚኖረው እይታ ሲኖረው ነው። አይታችሁ ከሆነ ማለት ነው። እና እኔ ጀመር አድርጌ ታውቁት እይታ ምናምን ሲጠፋ በቃ ታውቁት ማለት ነው። እና እንዲበረታ ከዚህ በላይ በተሻለ ሁኔታ አስተካክዬ እንድመጣ የእናንተ እገዛ ያስፈልገኛል ማለት ነው። በመቀጠል ደግሞ አስተያየታችሁን አስቀምጡልኝ፣ ጻፉልኝ። ይህን አስተካክል መሲ የምትሉኝን ማለት ነው። እንደ እግዚአብሔር ፍቃድ ለማስተካከል እሞክራለሁ ማለት ነው። አመሰግናለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሚን። ይሁን ይደረግልን።